ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom የራግናል ገዳይ የሆነው ሰካራሙ ኤትልዎልድም እነ ክኑት ወደ ዊንቸስተርም ተመልሶ ንጉሱ አልፍሬድንም ይቅርታም ጠይቆ ልክ ራግናልን እንደገደለው በተኛበትም አልፍሬድን ገሎ የሳክሰንን ጦር ይዞላቸው እንዲመጣም ሲያስገድዱት፣ ኡትሬድም ከብሪዳ ጋር ሆኖ የሞተው ራግናልን ከሲኦል ወደ ገነትም ለማስገባት የድሮ የኡባ ጠንቋይ የነበረው ስቶሪም ጋም አምርተው የእህትየውን የታይራን ደም በተቀባበት ሻሙላም ገዳዩን ግደሉም ተብለው ብሪዳም ድሮ የረገማትን ስቶሪም ደም ሳታፈስ አንቃም እንደገደለችው፣ የኡትሬድ ባልደረባ የሆነው ሴትሪክም ከኡትሬድ ጋርም ተጣልቶ ታስረው የነበሩትን የሄስተንን ወታደሮች አስመልጦ ከነሱም ጋርም እንዳመለጠ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኡትሬድም ከብሪዳ ጋር ተለያይቶ ወደ ኤትልፌልድ ግዛትም ተመልሶ ከነፊናንና ከተሻለው ኦስቨርት ጋርም ተገናኝቶ የሲትሪክን ክህደትና ስራም እየተነገረው እየተበሳጨ፣ አሁን ላይ ታዲያ ጠንቋያ ስኬድም ማስመለጥም ከባድ ነው፣ የሆነ መፍትሄም እንፈልግም ሲባል እሱም ታዲያ ትንሽ አረፍ ካለም በኋላ መላም እንደሚፈልግም ተናግሮ ኤትልፌልድም ጠርታ ይዛ ሞታው እያወራችው ከዚህ በኋላ እዚህ መቆየትም ካልፈለገ መሄድ እንደሚችል፣ ባሏ ኤትልሬድም ከሰሞኑ ሊጎበኛት በቅርቡም ሊመጣ እንደሆነም ስትነግረው ታዲያ እዚህ ልቆይልሽ ቢላትም እሷ ግን ነገሮች ይባስ ስለሚሆኑ ቢሄድም እንደሚሻል የተናገረች ሳለች ከአቅራቢያቸውም ድምፅ ሰምተው በድንጋጤ ወዲያው ይደበቃሉ። እኛም ኤትልዎልድ የላከው ኦፋ ጥቂት ሰዎችን ይዞ ኡትሬድን ሊገል እዛ እንደመጣም እያየ ነው። ሳይሳካላቸውም ቀርቶ ተደብቀው ያሉት ኤትልሬድና ኡትሬድም በብልሃት አጥቅተዋቸው አንድ በአንድም ገለዋቸው አንዱ ቢያመልጥም እነሱ ግን መሪውን ኦፋን በሕይወት ይዘውት ኡትሬድም ሲያየው ዊንቸስተር ላይ ይህን ግለሰብ በአይን እንደሚያውቀውም ተናግሮ ወደ ውስጥ ማስገብተውት በፒንሳም ጥፍሩን እየነቀሉ ገና ሊያሰቃዩትም ሲሉ ኦፋም በድንጋጤ ችግር የለውም፣ እኔ የምፈልጉትን እውነታ ሁላ ልንገራችሁም በማለት በኤትልዎልድም ኡትሬድን እንዲገሉም እንደተላኩም ተናግሮ አሁን ላይም እንኳን እኔ አልገደልኩት፣ እኔ የማልፈልገውን ስራ በኤትልዎልድ ተገድጄ ነው እየሰራውም ያለሁት፣ ሳልፈልግም ከዴኖቹ ጋር ተቀላቅያለሁ። ዊንቸስተር ላይም ሚስትና ልጆች ያሉኝ ሰው ነኝ፣ እባካችሁ አትግደሉኝ እያለም ይማጸናል። ኡትሬድም ቀበል አድርጎ አንገልክም ቤተሰቦችክንም እንዳንገልብክ ከፈለግ አንድ መልእክት ወደ ኤትልዎልድ እነ ክኑት ጋር አምርተክ ሄደክ ትነግራችኋለክ። መልእክቱም ኡትሬድ የቤበንበርጉ እየመጣላችሁ ነው፣ እናንተን አንድ በአንድ ራግናልትን እንደገደላችሁት ገድዬ ወደ ገሃነም እልካችኋለሁ ብሏችኋል በልም ብሎም ልኮት ለቀሩት ሰዎችም አንዳንዶቻችሁ እንደ ሲትሪክ እኔን ተጠራጥራችሁኛል፣ ይገባኛል። እኔም ድሮ ራሴን እጠራጠረው ነበረ፣ ግን አሁን ላይ በቆራጥነት ተነስቻለሁ። የሚደረገውን ሁላ ነገር ለማድረግ ወስኛለሁ። ለእያንዳንዳችሁ ገንዘብ ልከፍላችሁም አልችልም፣ ግን ቃል ምገባላችሁ ነገር ሁሉም የሚመኘውን ክብርና ዝናም ትጎናጸፋላችሁ። በዛ ላይ እኔ ሁሌም ቢሆን ሕይወቴን ሰጥቼ ከለላም እሆናችኋለሁ። ያለ እናንተ ግን ይህን ላሳካም አልችልም። ተቀላቀሉኝ ብሎም ይጠይቃችኋል። ሁሉም በሞራል ተነስተው ይቀላቀሉታል። ኤትልፌልድም ያንን በግርምትም ትመለከታለች። Wow ኡትሬድ። ዊንቸስተር ላይም ሰካራሙ ኤትልዎልድ ምንም እንዳልተፈጠረም ተመልሶ በቄሱ ፔሪንግም ታይቶ ለንጉሱ አልፍሬድም የኤትልዎልድ መምጣትም ተነግሮት ወዲያው ወደ እስር ቤትም አስገብተውት ያስሩታል። ኤትልዎልድ ሆይም ስላልገባችሁ ነው፣ ስለ እኔ የተሳሳተ መረጃ ነው የደረሳችሁ፣ ለአልፍሬድ አደጋም እየመጣበት ነው፣ ወደ እሱ በፍጥነት ውሰዱኝና ላውራው ቢልም የሚሰማውም ያጣል። ከኤትልፌልድ ግዛትም ኡትሬድ ሰዎቹን ይዞ እሷን ተሰናብቶም ጉዞም ይጀምራል። ለነክኑትም አሁን ላይ እንደሚያጠቋቸውም ያውቃሉ። እነሱም አይተኙም። ታዲያ እኛም በተኙበት ሰዓት አሳቻ ሰዓት ጠብቀን እናጠቃቸዋለንም እያለም ኡትሬድም ሲናገር እንሰማዋለን። እነ ክኑት ጋም አሁንም ቢሆን ሲገርድ ጠንቋዩ በሄስተን ቁጥጥርም ስር ስላለች እሷን መመለስም እየከበደው እስኬድም ሆዬ ግዴታ ሄስተንን ገሎ እሷን የግሉ ማድረግ እንደሚችልም እየነገረችው ሁሉም ተሰብስበው ብሪዳም ወደ እነሱ መታ እንደተቀላቀለቻቸውም እያየን አብሯቸውም ሴትሪክ ሳይቀርም መገኘቱን ስንመለከት እነሱም ለምን ኡትሬድን ከድቶት እንደመጣም ሲጠይቁት እሱም አሁን ላይ ኡትሬድ ተዳክሞና ያለ እቅድም ስላለ እኔም ለራሴ ሰግቼም ነው በማለት ጠንቋይ ስኬድንስ ይፈልጋታል ወይም ሲባል አዎ ስለረገመችው እሷን ካላስመለሰም ኡትሬድ አያርፍምም ይላችኋል። ሁሉም ሲለያዩ ክኑትም ወደ ብሪዳም አምርቶ መች ነው ያንቺ ሰዎች የኔ የሚሆኑትም ሲላት እሷም እነ ሄስተንን ባታምናቸውም ነገሩን አስባበት አሁን ዛሬ ማታም በሚል አብረው ለማደር ወደ ድንኳናም ይዘው ትገባለች። በለው ዊንቸስተር ላይም ኤድዋርድ የወደፊት ሚስቱ የምትሆነውን የኤቴልሄም ልጅ አልፍሬድ የተባለችውም ቆንጅዬ ሴት እዛም ደርሳ ተዋውቋት ዙሪያውን ሊያስጎበኛትም ሲወጡ ቤተሰቦቻቸውም ስለ ጋብቻውና ድርድሩም እየተወያዩ አባትየው ኤትልሄምም ወደፊት ኤድዋርድ አንተ አልፍሬድ ስትሞት ንጉስ ባይሆንስ ተቀናቃኞች ብዙም አሉበት። ለምሳሌ የበፊት ንጉስ ልጅ የሆነው ኤትልዎልድ እዚህም እንዳለ ሰምቻለሁ። ስለዚህ አሁን ላይ ኤድዋርድ ወደፊት ንጉስ ካልሆነ እኔም ለልጄ ሰግቻለሁ፣ ዋጋም ጨምሩም ብሎም እያስጨመረ በዚህም አልፍሬድ ቢበሳጭም ምንም ሳይናገር ኤድዋርድ ንጉስ እንደሚሆን ብቻም ተናግሮ የኤትልዎልድንም ጉዳይ ምን እንደሚያደርግበትም ያስብበታል። እነ ክኑት ጋም ኦፋም ደርሶ የኡትሬድን መልእክት አንድ ባንድ ይነግራችኋል። እያንዳንዳችሁ መጥቼ ገድዬ ወደ ገሃነም እልካችኋለሁ ማለቱንም ሲሰሙ ቢደናገጡም እዛውም ይምጣ እንገድለዋለንም እያሉ እየተናገሩ ሄስተን ሆዬም ሲገርድን አንተ ኡትሬድን የመግደል እድሉን አግኝተህ አንተ ግን በዛ ጊዜ ደካማና ፈሪም ስለነበርክ አልቻልክም እያለ ሲያላግጥበት ሲገርድም በንዴት ሊጣላው እያለ እንደውም እስከ ሞት የሚያደርስ ፍልሚያ ከአንተ ጋር ማድረግ እፈልጋለሁ ብሎም ይጠይቃል። በዚያም ሄስተን ከአንዳንድ ተስማምቶ ክኑትም ፈቅዶ ሄስተንና ሲገርድም ለመፋለም ይዘጋጃሉ። በለው እነ ኡትሬድም ክራውንላንድ የተባለች የመርሲያ ግዛት ውስጥ የምትገኝ መንደር ላይም ለዛሬ እረፍት ለማድረግ ሲገቡ ጉትላክ የተባለ የመንደሯም ጠባቂ ማንነታቸውን እየጠየቀ ኡትሬድም ማንነቱን ተናግሮ ለመርሲዋ ንግስት እንደሚያገለግልም ቢነግረውም ሰውየው ግን ሻሞሎቻችሁን አስቀምጣችሁ ግቡም ቢልም አልሰማም ስላሉት በኋላ ላይ ለሚመጣባችሁ ነገር ተጠያቂ አይደለሁም በማለት በንዴትም ተናግሯቸው ይሄዳል። ኡትሬድም በእርግጠኝነት ይህ ሰው ዴኖችን ሊጠራብን ነው፣ እኛም ይህንን ለራሳችን ጥቅም እንጠቀመዋለን እያለ እየተናገረም ይገባል። ኤትልፍሌት ጋም ባሏ ኤትልሬድም ለጉብኝትም ደርሶ አሁን ላይ እዚህ እሷን እንዲጠብቁ የእሱ 30 የሚጠጉ ሰዎችን እንደሚያስቀርም እየተናገረ ልጅሽስ ግማሽ ዴን የሆነችው ዴኖችን የምመስለው ሴት ልጅሽስም እያለም ያላግጥባታል። እዛ ያለው ኤልድለህምም ፈገግም ሲል ምን ያስቅ ካለም ሲባል አንተም እኮ ዴን ነው የምመስለውም እያለ መልሶም እያላገጠበት ኤትልሬድም ተበሳጭቶበት ምግቡም አልጣፈጠኝም ላስመልስ እያለም ይሄዳል። ኤልህለምም ወደ ኤትልፌልድም ጠጋም ብሎ አሁንም ኤትልሬድ አደጋ መሆኑንና አንቺንም እኔ አደንቅሻለሁ፣ አሁን አታስቢ፣ እዚህ የሚቀሩትን ወታደሮች እኔ ራሴ መርጬ ታማኞቹን አስቀርልሻለሁ ብሏትም ይሄዳል። እነ ሲገርድ ጋም ከፍልሚያው በፊት ጠንቋይ አስኬድም ወደ ሲገርድ በድብቅም አምርታ ያመጣችለትን ደምም እያጠጣችው ታዲያ ጥንቆላም እዛው አድርጋለት ይህን ፍልሚያ ግዴታ ማሸነፍና እኔንም ማስመለስ አለብክም በማለትም ተናግረው ትሄዳለች። እሱም በሞራል ወጥቶ ከሄስተን ጋም ፊት ለፊት ተገናኝቶ ፍልሚያውንም ክኑት በይፋም ያስጀምረዋል። እስኬዶዬም ለብሪዳ ማናቸው ቢያሸንፉልሽ ይሻልሻልም ስትባል ማናቸውም እንዲያሸንፉ አልፈልግም፣ ሁለቱም ከኔ ዕጣ ፈንታ ጋም አይዛመዱም እያለች ስትናገር እንሰማታለን። በለው በፍልሚያውም ላይ ሲገርድ ብልጫ ወስዶ ሄስተንን መሬት ጥሎ ሊገለው ቢቃረብም እያዞረው መጥቶ ግራ እየተጋባ የስኬድ መርዝና ጥንቆላም መስራትም ጀምሮ በዚህም ሄስተን ከወደቀበት ተነስቶ ብልጫም በወሰደ ሰዓት ሲገርድም በንዴት በጠንቋያ ጉድ እንደተሰራም ገብቶት ሊገላት ወደ እሷ ቢያመራም እራሷ በስለት ሰክታም ትገሏለች። እርፍ። በዚህ መልኩ ፍልሚያውም አብቅቶ የሲገርድ ነፍስም ሳትወጣ መሳሪያም በእጁም አስጨብጠውትም ይሸኙታል። ክኑትም እሱን ቀብረው ወደ ስራችን እንመለስም እያለም ያዛል። አመሻሽ ላይ እነ ኡትሬድ ጋም ያ ጉትላክ የተባለውም ሰው ሰዎቹንም አሰባስቦም ይዞ መጥቶ እዛም ከዴኖቹ ለላከውም ሰው እስኪመለስና ዴኖቹም እስኪመጡ እነ ኡትሬድ እንዳይወጡ ከቧቸውም መጠባበቅም ይጀምራል። ኡትሬድም ያንን ቀድሞ ስላወቀ ዴኖቹ ሳይመጡ በፍጥነት በጣሪያም አድርጎ ወጥቶ እሳት እየወረወረ የተለያየ ቦታዎችን ማቃጠልም ጀምሮ የጉትላክን ወታደሮችም አዘናግቶ ወደ ውጭ ሞቶ ራሱ ጉትላክን በመግደል ወታደሮቹንም ማርኮ ሁላችሁም እወቁት፣ መርሲያ ላይ እስካላችሁም ድረስ የመርሲዋን ኤትልፍሌድን ተከተሉም ብሏቸውም አዟቸውም ይሄዳል። Wow!
እንዳሰቡትም በንጋታው ክኑት ወደ ሄስተን አምርቶ አሁን ላይ ኡትሬድ እዚህ አቅራቢያችን ያለች መንደር ላይ ያለመውጫም ቀርቷል፣ መልእክትም ተልኮልኛል፣ እኔም ወደዛም አምርቼ ልግደለው፣ አንተም እዚህ ጠብቀኝም በማለት ተሰናብቶት ጦሩን ይዞም ይሄዳል። ያንንም ሴትሪክ ከርቀት ሆኖም ይመለከታል። ዊንቸስተር ላይም ሰካራሙ ኤትልዎልድ ለፍርድም ቀርቦ ምስክርም ቄሱ ቢዮንካም ተገኝቶ ወደፊትም ወጥቶ እየተናገረ ከዴኖቹ ጋር አብሮም ሲሰራም ነበር፣ ያንንም ተመልክቻለሁ ቢልም ኤትልዎልድ ሆይም ታዲያ ተሳስታችኋል፣ እኔ ለንጉሱም ልሰራ ልሰልልለት ነበር የሄድኩት፣ አሁን ኡትሬድን እገልላችኋለሁ ስላልኳቸው ነው ዴኖቹም በሕይወት የለቀቁኝም በማለት ሽምጥጥ አድርጎም ይዋሻል። በለው እሺ ይሁን፣ ይህንን ግን ቀድመክ መናገር ነበረብክ፣ ምንስ ሰለልክም ሲባል ዴኖቹ አሁን ላይ የንጉሱን ሞት እየተጠባበቁ ነው። ንጉሱ ሲሞትም እነሱም ጦርነት ለማስነሳት አስበዋልም ሲል አልፍሬድም ተበሳጭቶበት ምንም ሳይናገር ተነስቶ ወደ እሱም ቀረብም ብሎ እዛው እነሱ ጋር ብትቆይ ይሻልክ ነበርም በማለት ለጸሎትም ይሄዳል። ሚስቱ ኤልስዊዝም ተከትለው ኤትልዎልድ እዚህ በሕይወት መቆየት አይችልም፣ ለልጃችን ኤድዋርድ ለንግስናውም ሁላ አስጊ ነው፣ ይገደል ብትለውም አልፍሬድ ግን እኔ ማን ስለሆንኩ ነው የወንድሜን ወንድ ልጅ የምገለው? ምን ማድረግ እችላለሁ? ያንን ማድረግ አልችልም፣ ሕሊናዬም አይፈቅድም፣ ራሱ ፈጣሪ ይፍረድበትም እያለ የሚያደርገው ግራም ይገባዋል። ወዮ እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኤትልዎልድም እዛው ፍርድ ቤት ውስጥም ሲግበርት ከተባለው ግለሰብ ጋርም እያወራ አልፍሬድም ውሳኔ ለመስጠትም ተመልሶ በስተመጨረሻም ለኤትልዎልድ እንኳን ተመልሰክ መጣክም ብሎም ተናግሮ ይቅርታ ሊያደርግለትም ቢመስለንም ባጠፋው ጥፋት አይኖቹ ይታወሩ፣ እኔ ግን ምህረት ያለኝ ንጉስም ስለሆንኩ አንድ አይኑ ይታወር፣ ንጉስ ለመሆን በደንብ መመልከት ብልሃትም ስለሚያስፈልግ ሁለት አይን ያስፈልጋል። ለዛም ኤትልዎልድ ወደፊትም ቢሆን ብቁም አይሆንም፣ በአንድ አይኑ ደግሞ አደብ ገዝቶ ወደ ራሱ የሚመለስም ብሎ ውሳኔውን ያስተላልፋል። ኤትልዎልድም በድንጋጤ አጎቴ ማረኝ እያለ ተንበርክኮ ቢማጸንም የሚሰማው አጥቶ በነስቲያፓም ተይዞም ይወሰዳል። እረፍ። እነ ኡትሬድም በድብቅ የነ ሄስተን ማረፊያ ቦታም ላይም ደርሰው ሲመለከቱም ቆይተው ክኑትም ጦሩን ይዞ እንደሄደም እያዩ እዛውም ሴትሪኮዬ ወደ እነሱ መቶ ደርሶባቸው በሻሙላውም ኡትሬድን እያስፈራራ ማርኬ ካለውም እያለ ኡትሬድም በንዴት እያየው እሺ ተማርክ ያለውም ብሎም ሻሙላውን ጥሎለት ሁለቱም በደስታ እዛው ይተቃቀፋሉ። ወይ ጉድ! ይህ ሁላ ድራማም ነበርና ከሌሎቹ ተደብቀው ሴትሪክና ኡትሬድም የሰሩት ቀመር እንደሆነ የሚያወቁትና ፊናንም እየተገረሙ አሁን ሴትሪክ ያገኘውን መረጃ አንድ በአንድም ነግሯቸው ጠንቋ እስኬድ በብዛት ወጥታ ለምቀመመው መድኃኒት የምፈልገውን እጽዋት የምትወስድበት ዛፍን ያለበትን ቦታም ነግሯቸው ማታ ላይ እዛ እንዲገናኙም ተናግሮም ይለያያሉ። Wow ሴትሪክ! ማታም ላይ እንደታሰበው ሴትሪክ ወደ ስኬድም አምርቶ የሆነ ያለውን ሁላም ነግሯት የታሰረችበትንም ፈቶ ዛፉም ጋር እነ ኡትሬድም ደርሰው እስኬድም ከኡትሬድ ጋር ዳግመኛም ተገናኝታ በደስታም እየሳመችው አብረው ያመልጣሉ። ሄስተንም ጉዱን አውቆ እየጮኸ ወታደሮቹን ይዞ ቢከተላቸውም እነ ኡትሬድ ግን የቆሙ ጀልባዎች ጋርም ደርሰው እዛ ያሉትን የሄስተንን ሰዎችም ገለው በጀልባውም ያመልጣሉ። ሄስተንም በንዴት ምንም ማድረግ ሳይችል ያንንም ይመለከታል። አይ ሄስተን! በስተመጨረሻም ትዕይንቱ ላይ ሰካራሙ ኤትልዎልድም በግድ ተይዞ በጋለ ብረት አይኑን ተጠብሶም ያውሩለታል። ከቆይታም በኋላ በንዴት የተጠቀለለውን አይኑንም ገልጦም ያሳየናል። በለው በቀጣይ ክፍልስ የተዳከሙት ዴኖች ዌሴክስን ያጠቃሉ? ኡትሬድስ ጠንቋይ ስኬድን ምን ያደርጋት ይሆን? አብረን የምንመለከተው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።